እና ከቻላችሁ ጥሩ ነገር ማውራት ባትችሉ ዝም ብትሉ ደስ ይለኛል እና
እኔ ወላሂ ለአዚም በእርግጠኝነት የምነግርህ ነገር በፈለግከው ያህል የፈለግከውን ያህል እርምጃ ልትራመድ ትችላለህ፣ ግን በሷ እንደማልደራደር አስረግጬ እነግርሃለሁ። የእውነቴን ነው የምልህ።
አንቺዬ አንቺን ያለ ማነው ሰው ነገረኛ ነው ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ አንቺዬ አንቺን ያለ ማነው ሰው ነገረኛ ነው ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ።
አረ በእግዚአብሔር አምጣው፣ ዝጋው፣ ዝጋው፣ ዝጋው። እስቲ አቁሙ፣ አንተ አቁሙ፣ አቁሙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ ያለን ደህና ነን አልሐምዱሊላህ። ዛሬ በጣም በጣም ከባድ የሆነ ውሳኔ ወስነን እኔና ፍቅር አዲስ አበባ እንገኛለን። አዲስ አበባ መተናል። ማለት ያው ብዙ ነገር እየደረሰብን ነው ታውቃላችሁ። ከዛ አንጻር ከብዙ ነገሮች መሸሽን መርጠናልና ሸሽተን አዲስ አበባ ነን። ያው ለብዙ ሰዎች ብዙ ማስጠንቀቂያ መስጠት እፈልጋለሁ። ያው ተገቢ ባይሆንም ግዴታ ስለሆነብኝ ነው። ማለት ነገሮች በዙ፣ ሰዎች በዛ ልክ ዝም ዝም ሲባሉ ብዙ ነገር እኛ ላይ መፍጠር ፈለጉ ምናምን ምናምን ነገርና በቃ ማለት already መተናል። ብቻ አንዳንድ ሰዎች ይሄን ነገር ቢቃወሙትም ያው ግዴታ ማድረግ ስላለብን ይዣት መጥቻለሁ። እዚህ ነው ያለነው እና ደግሞ አንዳንድ ሰዎች እነዚህ ነገሮች የክፋት ነገሮችን ከማድረግ ብትቆጠቡ ደስ ይለኛል። ማለት እኛ ትልልቅ ሰዎች ነን። ፍቅር ትልቅ ልጅ ናት። ማንም እንደመራት የምትጓዝ አይነት ልጅ አይደለችም። በራሷ መወሰን የምትችል አይነት ሴት ናት። ስለዚህ በሷ ህይወት ማለት ድንገት ገብታችሁ ጥልቅ ብላችሁ በሷ ህይወት ብዙ ባትፈተፍቱ ደስ ይለኛልና already ፍቅር ምርጫዋን መርጣለች። ማለት ያልሆነ ሰው ማግባት አትፈልግም። በቃ ማለት እኔን ወደዳችሁኝም አልወደዳችሁኝም ግን ፍቅርን እንድትተዋት እፈልጋለሁ። ፍቅር ላይ በዚህ ልክ ጫና ባታበዙ ደስ ይለኛልና አላቅም፣ ምናልባት ከኔ የማይጠበቅ ንግግር ይሆናል እየተናገርኩ ያለሁት፣ ግን በቃ ፍቅር ላይ ያላችሁን ነገር በጣም ስለደበረኝ ነው። እንደ ሕፃን እያያችኋት ነው። ጭራሽ ጭራሽ የማትፈልገውን ሰው በገንዘብ ምክንያት እንድታገባ እያደረጋችሁ ነው። ለሀብታም ልትድሯት እየሞከራችሁ ነው እና በጣም ያስጠላል። እና አሁን ከዚህ በኋላ ከህይወታችን እንድትወጡ እንፈልጋለን። ፍቅር ማንንም የማግባት ሀሳብ የላትም። እኔም ያ ነገር እንዲሆን አልፈልግም። በጣም ነው የደበረኝ፣ በጣም ነው የደበረኝ እና already እንደፈለጋችሁ አስቡ። ጠልፏትም ይዟት ሄዶ ነው ምናምን ብላችሁ ማሰብ ትችላላችሁ። ግን ፍቅር አሁን ላይ ማንንም ማግባት ስለማትፈልግ፣ መረጋጋት ስለምትፈልግ፣ ማረፍ ስለምትፈልግ ብቻ ከነ ማለት ከቡታጅራ ማራቅ ስላለባት ይዣት ወጥቻለሁ። ስለዚህ በዛ ነገር ማንም ቅር እንዲሰኝ አልፈልግም። ብቻ አላቅም፣ ብዙ ነገር ማለት እፈልጋለሁ እና በቃ በጣም እንዲከፋት እያደረጋችሁ ነው። ለእሷ ይጠቅማል ብላችሁ እያሰባችሁ በጣም የማይጠቅማትን ነገር እያደረጋችሁ ነው እና በዛ ተከፍታለች። አሁን ራሱ ያለችበትን ሁኔታ በደንብ አሳያችኋለሁና አላቅም፣ ምናልባት ይከብደን ይሆናል። አብረን ልንኖር አይደለም የመጣ ነው። Already እሷ ትንሽ መረጋጋት አለባት ብዬ ስላሰብኩኝ ካለችበት ሁኔታ እንድትወጣ ስለፈለጉ እና ደግሞ ማንንም የማግባት ፍላጎት ስለሌላት ቤተሰቦቿ ደግሞ ይህን ውሳኔ ስለማያከብሩላት ከቤተሰቦቿ ራቅ ማለት ስላለባት already እኔና እሷ አውርተን ይዣት መጥቻለሁ። አዲስ አበባ እንገኛለን። አዲስ አበባ ነው ያለነው። ብዙ ሰዎች ብዙ ነገር እንድታውቁ ስለፈለኩኝ ነው ይሄ ቪዲዮ የምሰራውና ምናልባት በሌላ ነገር እንዳታዩት ስለፈለኩ ነው። ማለት እንደጠለፍኳት አድርጋችሁ እንዳታስቡ ስለፈለኩኝ ነው። እና ደግሞ ብዙ ቤተሰቦች ብዙ ነገር ማወቅ አለባችሁ ብዬ ስላሰብኩ ነው። በጣም ነውር የሆነ ነገር ስለሆነ ማለት ነው። ይሄ ድሮ የቀረ ነገር ስለሆነ ማለት ሴት ልጅ ያለ ፍላጎቷ ልትዳር አይገባም እና ፍቅር ደግሞ እንደ ፍቅር አይነት ልጅ ጀግና ልጅ ውሳኔዋ ሊከበር ይገባልና በዚህ ልክ ቤተሰቦቿ ጫና ሲያደርሱባት እንዲህ ማየት አልፈልግም ማለት። ለዛም ብዙ ነገር ምናልባት ከሷ የምትሰሙት ነገር ይኖራልና አለች። ምናልባት ሙዱ አሪፍ ስላልነበር intro አብረን እንድንገባ ፈልጌ ነበር፣ ግን ሙዱ አሪፍ ስላልነበር እኔ ያለውን ነገር አሳውቂያችሁ ወደ እሷ መሄድ ካለብኝ ወደ እሷ እሄዳለሁ ብዬ ነው። እና በጣም ነው የምወዳት፣ በጣም ነው የማፈቅራት። ምናልባት ሰሞኑ ቪዲዮ ላይ ይዘኸኝ ጥፋ ስትለኝ ማለት ድንገት ስለሆነብኝ ብዙ አስከፍቻታለሁ እና ብዙ እንድትጨነቅ አድርጊያታለሁ። ለዛም አሁን እንደዚህ አይነት ውሳኔ ወስኛለሁ ማለት ሳይሆን already አዲስ አበባ መጥተናል። የራሷ የሆነ ነገር አመቻችላታለሁ። እዚህ በነፃነት እንድትኖር አብሬያት መኖር አልችልም። ያው ብዙ ነገር ይቀረናል። እኔና እሷ አብረን የማንሆንበት ብዙ ምክንያቶች አሉን። እናንተም ጠንቅቃችሁ ታውቃላችሁ። ስለዚህ እኔና ፍቅር አብረን መኖር ስለማንችል ለእሷ የሆነ ነገር አመቻችላታለሁ። እኔ ደግሞ አዲስ አበባ ብዙ YouTuber ጓደኞች አሉ፣ ከነሱ ጋር እሆናለሁ ብዬ አስቤያለሁኝ። ያው አብሮነታችን ብዙም አስፈላጊ ስላልሆነ ፍቅር ለብቻዋ ቤት እከራይላታለሁ። እዛ ያለው ነገር ጥሩ ስላልሆነ በዚህ ሰሞን አልሄድም። ጭራሽ ጭራሽ በብዙ በፖሊስ ምናምን ነገር እየተፈለግኩ ነውና እነዛ ነገሮች በጣም ስለሚደብሩ ሰሞኑን አልሄድም። ግን እዚህ ሆኜ ብዙ ነገር ላስታክላት ችያለሁ። ምናልባት ደግሞ አሁን እዚህ መታችሁ አንዳንድ ነገር ለመፍጠር እንዳታስቡ፣ ማለት እንደ ማስጠንቀቂያ ነው መነግራችሁ። በዚህ እኔ ከዚህ በኋላ በፍቅር ጉዳይ ምንም አልደራደርም፣ ምንም መቼም ማለት ነው። ምንም ነገር ለመጋፈጥ ዝግጁ ነኝ። እዚህ ድረስ መታችሁ አንዳንድ ነገር ለመፍጠር ብትሞክሩ በጣም በጣም መጥፎ ነገር ይፈጠራልና እኔ ይሄ ዛቻዬ ለቤተሰቦቹ አይደለም። በዚህ በእሷ ህይወት የማይመለከታችሁ ብዙ ሰዎች እሷንና ቤተሰቦቿን እናት ወንድሞቿን ለማጣላት እየሞከራችሁ ያላችሁ ሰዎች አላችሁና እሱ ይሄን ነገር ለእናንተ ነው መልእክቴና በእናታችሁ ሰላሟን ስጧት። በቃ እኔና ፍቅር ደስተኞች ነን፣ ባለን ነገር ደስተኞች ነን። ደስተኛ እንሁንበት። እዚህ ድረስ መታችሁ የሆነ ነገር ለመፍጠር ብትሞክሩ ከዚህ በኋላ የሚመጣውን ነገር ለመጋፈጥ ዝግጁ ነኝ። ከዚህ በኋላ ብዙ መስዋዕትነት እከፍልላታለሁ። ምናልባት እዛ ያለው ነገር ጥሩ ስላልሆነ ነው እዚህ ይዣት የመጣሁት። ግን ምናልባት በዚህ 2 ቀን 3 ቀን መመለስ ከቻልኩኝ እዛ ያለው ነገር ቀዝቀዝ ካለ ተመልሼ ያለውን ነገር ሙሉ ይዤላት መጥቼ እዚህ ያለውን ነገር በቃ በደስታ እንድትኖር አደርጋለሁና ከዚህ በኋላ በፍቅር ጉዳይ ምንም አይነት ነገር ለመጋፈጥ ዝግጁ ነኝ። ማንም ማንም እሷ ላይ ምንም ነገር ማድረስ አይችልም። በእርግጠኝነት የምነግራችሁ ይሄ ኃላፊነት የእናቷና የወንድሞቿ ሊሆን ይችላል። ምናልባት የእነሱን ውሳኔ በደንብ አድርጌ አከብራለሁ። ከዛ ባለፈ ግን ሌሎች ሰዎች ማለት ይሄ ሴራ የሌሎች ሰዎች እንደሆነ በእርግጠኝነት አውቃለሁ፣ በደንብ አውቃለሁ። እና ደግሞ ለእኔም ምን አይነት ቦታ እንዳላችሁ በደንብ ስለማቅ ነው። ማለት በዚህ ልክ እኔና እሷ ፍቅር ላይ ውሃ መቸለስ የምትፈልጉ ብዙ ሰዎች እንዳላችሁ አውቃለሁኝ። ግን በእኔና እሷ ጉዳይ እናንተ ምንም እንደማይመለከታችሁ አስረግጬ እነግራችኋለሁ። እኔና ፍቅር ከዚህ በኋላ በደስታ እንኖራለን። ይኸው ከዚህ በኋላ ደግሞ more more አድጎ ሁሉ ነገር አሳድገን ወደ ትዳር እንደምንገባ እዚሁ ቃል እገባላችኋለሁና እኔ በልህ ብዙ ነገር እንዳደርግ እያስገደዳችሁኝ ነውና አሁን ምናልባት አብሬያት አልኖርም፣ ግን እዚህ ደስተኛ ሆና እንድትኖር አደርጋለሁ። አሁንም ከጎኗ ነኝ። እዚህ ሆና በተሻለ ሁኔታ ብዙ ነገር ሰርታ እንድታሳይ ደግሞ እኔ አሁንም እደግፋታለሁ፣ ቤተሰቦቿን እንድታኮራ። እና ሰሞኑን ማለት እዚህ case ውስጥ ስለነበርን ነው ጠፍተን ነበር። ያው ብቻ ነገሮች ብዙ ፍሬ አልሆኑልንም፣ ቪዲዮ መስራት አልቻልንም። በቃ እየተደባበቅን ያለ ነው እና ይሄ ቪዲዮ ምናልባት አውርተንበት ግዴታ መስራት ስላለብኝ ነው ዛሬ ላይ ይሄን ቪዲዮ የምሰራውና ምናልባት አለች ፍቅር ጋር ደግሞ ብዙ ነገር አለ ብዬ አስባለሁ።
ሙዱ አሪፍ አልነበረም፣ እያለቀሰች ነበር ምናምን ምናምን ነገር እና ያው ወታ ብዙ ነገር ማውራት ስለማትችል ምናልባት እስከዚህ ሰዓት ትቀዘቅዛለች ብዬ አስባለሁ እና ምናልባት ወስጄ ያሳያችኋለሁ እና በምታዩት ነገር ደግሞ እንድትረበሹ አልፈልግም። ማንም ማለት የምትወዷት ቤተሰቦች ስላላችሁ በዚህ ነገር እንድትረበሹ አንፈልግም። ማለት እንድታጠነክሩን እንፈልጋለን። ማለት ከጎናችን እንድትሆኑ እንፈልጋለን። በዚህ ሰዓት ብዙ ሰዎች እየገፉ ነው፣ ብዙ ሰዎች እያገለሉ ነው። እናንተ ቢያንስ እንድታበረታቱን እንፈልጋለን። አይዟችሁ እንድትሉን እንፈልጋለን። ማለት ያው ያለ እድሜያችን ብዙ ነገር እየደረሰብን ነውና እኔ ደግሞ ያንን ነገር አልቃወምም። ማለት እንደ challenge ፍቅርን የሚያጣፍጠው challenge ነውና ብቻ ግን ፍቅር ላይ ብዙ ነገሮች እየበዙ ስለሆነ ነው በዛ ልክ የደበረኝና እነዛን ነገሮች ደግሞ አሁን ላይ መቋቋም አልቻለችም። ብዙ ላረጋጋት ሞክሬያለሁ። ምናልባት ደግሞ አሁን ተረጋግታ ሊሆን ይችላል። እሷ ጋር ያለውን ነገር እንሰማለን፣ ብዙ ነገር እንሰማለን። ማለት detail እሷ ልትነግራችሁ የምትችለው ነገር አለ ብዬ አስባለሁ። ደግሞም አለ፣ ብዙ ነገር ታሳውቃችኋለች። እኔ በቀጥታ ሰዎቹን ስለማውቃቸው ነው ማለት የኔና የእሷን መለየት በምን ልክ እንደሚፈልጉ እነግራችሁ አልችልም። እና ቤተሰቦቻችን አግዙን በእናታችሁ፣ ከዚህ በኋላ እሷ ያስፈልገናልና በቃ አሳልፈነው የማናውቀውን ህይወት ነው እያሳለፍን ያለ ነው። ብዙ ነገሮች አዲስ ሆነውብናል። ምናልባት እዚህ ከመጣው በኋላ ብዙ ሰዎች እያገዙኝ ነው፣ አይዞህ እያሉኝ ነው እና በጣም thank you። አሁን አብሬያቸው ያሏቸው ጓደኞች አሉ። ምናልባት አሁን ከነሱ ጋር ነኝ። ከዚህ በኋላ የሚፈጠረውን ነገር አላውቅም። ብቻ ግን አሁን ለነገሮች ዝግጁ ስላልነበርን ሁሉን ነገር አዲስ ሆኖብናል። ማለት እዚህ ድንገት ነው፣ እዚህ ቤት ስለመከራየት ምናምን ምናምን ነገር አላሰብንም እና ድንገት ስለመጣን ብዙ ነገሮች ውስግብግብ ብለውብናል። ግን ብቻ አላውቅም፣ ለሁሉም ነገር አልሐምዱሊላ። ያለው ነገር ቢያስጠላም አልሐምዱሊላ። ብቻ ግን ያለውን ነገር ፍቅር ጋር ሄደን አብረን እናያለን። ተከተሉ።
አንቺዬ አንቺን ያለ ማነው ሰው ነገረኛ ነው። ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ። አንቺዬ አንቺን ያለ ማነው ሰው ነገረኛ ነው። ሆድዬ እኔ አንቺን ውድድ ሰው እኔን ጥምድ። የው ድማሙ አልበላም አልጠጣም፣ የው ድማሙ ገሎኛል ናፍቆትሽ፣ የው ድማሙ መቼ ትመጫለሽ፣ የው ድማሙ መቼ ትቀሪያለሽ፣ የው ድማሙ አንቺን ማሰላሰል፣ የው ድማሙ ሆነና ስራዬ።
አልተረጋጋሽም እንዴ አንቺ?
እስቲ ተወኝ በእናትህ።
ኧረ ማርያም ልጆች አሉ እኮ።
ኧረ በኢየሱስ ስም እግዚአብሔር፣ እኔም እስቲ አንዴ አትንካኝ በእናትህ። ምንድን ነው ቪዲዮ እስካሁን ተነስተህ እኮ ለምንድን ነው? ቪዲዮ ለመስራት ነው?
ኧረ እኔ እንድንነግራችሁ ፈልጌ ነው።
በእናትህ እስቲ እኔ ስንት ጭንቀት ላይ ነኝ። አንተ ስለ ቪዲዮ ታስባለህ እንዴ?
ኧረ ቪዲዮ አይደለም፣ ስለ ቪዲዮ አስቤ አይደለም።
እና ምንድን ነው?
ስላለው ነገር ነው የነገርኳቸው እናቴ።
ምንድን ነው ስላለው ነገር? ምንድን ነው ያለው ነገር? እስቲ ንገረኝ። እኔ አሁን ምን በስልክ ምን ተነግሮኝ በጭንቀቴ ላይ ጭንቀት በሆነ ነገር ላይ የሆነ ነገር መጨመር። እስቲ አንተ ቢያንስ ለመረዳት ሞክር።
እናቴ እኔ ቪዲዮ ያዝኩት እኮ ተነጋግረን አይደል እንዴ? ስንት ነገር
ምንድን ነው የተነጋገርነው? አሁን ቪዲዮን አስቁምልኝ።
እሺ አንዴ
ቪዲዮን አስቁምልኝ። በቃ አልፈልግም።
አዲስ አበባ እንደመጣን እኮ ነው የነገርኩህ።
እሺ በቃ መነገር ባለበት ሰዓት ይነገራላ እንዴ? ምንድን ነው አጉል እንደዚህ?
ስለወራን እኮ ነው እናት።
እሺ አሁን አንተ ካልተረዳኝ ማን ነው የሚረዳኝ? ማን ነው የሚረዳኝ?
ኧረ እናት ተረጋጊ እንዴ።
በእናትህ ዝም በል።
እሺ
እኔ ቆይ ማን ነው? እሺ
ይቁማ በቃ እሺ።
አቁመው አቁመው። መጀመሪያ እኔን ሳታማክር ነው የጀመርከው አይደለ?
እንዴ እናት የሚያስቆጣ ነገር እኮ አይደለም ይሄ። ምን ነው ምን ተብለሽ ነው? እሺ አሁን ስልክ ኧረ እናት በእናትሽ ድጋሚ እንድትደበቅ ምንም ነገር እኮ አላወራሁም።
በእናትህ ሲዞር በልልኝ በቃ።
ኧረ እናት አዲስ አበባ እንደመጣን የተናገርኩት።
እሺ አዲስ አበባ እንደመጣን ተናገርክ።
እሺ
ለኔ ነግረኸኛ አንድ ላይ መናገር አንችልም?
በቃ እሺ እኔ እኮ
በቃ ጊዜው አይደለም አሁን ገባ።
እናት ያለሽ ነገር ደስ ስለማይል ነው። በቃ ምን ማውራት intro የሆነ ቪዲዮ መስራት intro የመናገር አቅሙ ስለ እናት ማልቀሱ ለምን ያስፈልጋል? አሁን አስፈልግ
ምንድነው? በቃ እኔ አልፈልግም። ሚዲያ ላይ ካሁን በኋላ ምንም ነገር ማውጣት አልፈልግም። እኔ
ወይኔ እናቴ
እንዴ ለምንድን ነው አንተ ልትረዳኝ የማትፈልገው?
እኔ ምን እሺ፣
ወይስ ጭራሽ በቃ በራስ ውሳኔ ነው የሁሉንም ነገር ማድረግ የምትፈልገው?
አሁን ከኔ ጋር አትጣይ እናት። እኔ ስላለው ነገር ነው በቃ ብዙ ማለት እየጠፋን ስለሆነ ብዙ ነገር ስላላስ
ቪዲዮን አስቆመው በቃ።
እሺ ምን ተብለሽ ነው እናት? ለምሮ ማትነግሪኝ? ምንድነው? ማን ነው?
ምንድነው? በጭራሽ በቪዲዮ ነው ሁሉን ነገር ካልነገርሽኝ የምትለኝ? በቃ አልፈልግም። በቃ ጥሩ mood ላይ አይደለሁም። ምንድነው አንተ አድርጊ የምትለኝ?
እኮ ጥሩ mood ላይ
ጨዋታ ነው እንዴ የሚመስልክ ህይወት? እንዴ ለምንድን ነው አዲስ አበባ የመጣ ነው? ስንት ነገር ለማስተካከል ነው አይደል እንዴ? ቪዲዮ የምንሰራበት mood ላይ ነን? ቪዲዮ የሚያሰራ mood ላይ ነን ወይ አሁን?
እናት እኔ እኮ ቪዲዮ አስኩት ያለው እሺ ሁኔታው
ሁኔታው ያሰራል። በቃ ለቤተሰብ መናገር ካለብን የሆነ short video ሰርተን እንደዚህ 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 በጣም ይቅርታ ስለጠፋን ምናምን ብለን ማውራት እኮ እንችላለን
እኮ። ያው እኔ እኮ እንደዛ ነው ማለት እንደማሳወቅ እኮ ነገር ነው በቃ።
እንዴ አንተ እኮ አሁን ከጎኔ ነበርክ፣ ተነስተህ ካሜራ አስደቀ ምናምን መጣ።
እሺ ስሚኝ፣ እኔማ ቪዲዮ እኮ ማለት እሺ እኔ እኮ ስላለሽበት mood ነው ማለት እየተነጋገርን ስለነበረ በቃ እኔ በ short የምናሳውቅ ስላልመሰለኝ ነው። በቃ ቪዲዮ ቪዲዮ ነው።
እሺ እያንዳንዱን ነገር ስታደርግ ለእኔ ብታሳውቀኝ ደስ ይለኛል። በቃ አሁን ያለፈው አልፏል። በቃ ምንም ነገር አትበለኝ። ቪዲዮን አስቁምልኝና እኔ mood ኤ ጥሩ አይደለም። እባክህ ልረጋጋ ወይ እኔ ትቼ ልሄድ ነው። እግዚአብሔርን
እናት እናት
እኔ የከፋኝ ሰው ነኝ። በቃ ተወኝ እስኪ። እኔ እኮ አንተ ከኔ ጋር የሆነ ነገር ስታደርግ ቢያንስ ትንሽ ነገር ትረዳኛለህ ብዬ አስብ ነበር።
እናት ለምን ነው የምታለቅሺው? እሺ እናት ለምን ነው የምታለቅሺው? ኧረ እናት ብዙ ነገር ነው እያሳለፍኩትኝ ያለሁትኝ ድጌ ሌላ ቁስል አትሆኝብኝ እናት በእናትሽ።
እኔ እሺ እኔ ማን ነው የሆነ ነገር ተረድቶኛል። እሺ ሁሉም እኔን ጥፋተኛ ነው የሚያደርገው። እስቲ የኔ ጥፋት የቱ ጋር ነው?
በወሰነው ውሳኔ ደስተኛ አይደለሽ እዚህ
እንዴ? የወሰነው ውሳኔ እኮ አልተስተካከለም አይደል? አይደል ተስተካክሏል ሁሉ ነገር።
እኮ
አንተ እንደተስተካከለለት እንደደላው ሰው ነው እየሆንክ ያለኸው
እኮ እናቴ። ይኸውልሽ አሁን ከዚህ በኋላ የሚመጣውን ነገር አምነን መቀበል ይኖርብናል። ማለት ማልቀስ ምናምን ነገር ተገቢ አይደለም። ከዚህ በኋላ መበርታት ነው የሚኖርብን። አንደኛ ይኸውልሽ በቃ አዲስ አበባ መጥተናል። እዚህ ያለውን ነገር ላንቺ ለማመቻቸት ዝግጁ ነኝ። በቃ ምንም ባይኖረኝም ሁሉንም ነገር አዘጋጅልሻለሁ። እዚህ ደስተኛ ሆነሽ ትኖሪያለሽ። እዛ ማንም አንቺ ላይ
ልታቅልኝ ያልቻልከው ነገር እኔ ጠላቴንም ወዳጄንም መለየት ያቃተኝ ሰው ነኝ። ገባ? እኔ አሁን ዘመዴ ነው ስጋዬ ነው ያልኩት ሰው ነው ጠላት እየሆነብኝ ያለው።
እናትሽ አውቃለሁ።
እናትና አባቴን እያሰደበብኝ ነው ይሄ ነገር ሚዲያ ላይ በመውጣቱ ማለት ነው። እኔ ነኝ በቃ just ሁሉም ነገር ቤተሰቦቼ ማወቅ አለባቸው ብዬ በባለፈው ቪዲዮ ሰራው፣ ማይሆን ነገር ተባለ። ስለዚህ እናትና አባቴ በሞተበት ባረፈበት ስሙን እያስነሳው ነው። እናቴንም ምንም በማታውቀው ሰዎች በመረዟት ነገር ስሟን እያስነሳው ነው። ገባ? ስለዚህ ሚዲያ ላይ መውጣት ያለበት ነገር ሁሉም ነገር ካለቀ በኋላ ነው። እኔ ደካማ ጎኔን ለሰው ማሳየት አልፈልግም። በቃ ይብቃኝ። እንዴ ስድብም ሁሉም ነገር እኮ ይሰለቻል። እንዴ እግዚአብሔርን ይሰለቻል። አባት
እናቴ ከዚህ በኋላ እኮ እንድትበረችልኝ ነው የምፈልገው። ማለት የኔ ብቻ ውሳኔ እንዲሆን አልፈልግም። እናቴ የኔ ብቻ ውሳኔ እንዲሆን አልፈልግም። አጥፍቼ ከሆነ ቪዲዮ ማስያዚ ተገቢ ካልሆነ በጣም ይቅርታሽ። ብዙ ሰው አለ እዚህ፣ አታልቅሽ በእናትሽ። እኔ እንደዛ አስቤው አይደለም፣ እንድታለቅሽ አልፈልግም እናት።
እኔ ለምንድን ነው የማትረዳኝ? በቃ ሆድ እየባሰኝ ነው። ዝም ብሎ ዝም ብሎ ይከፋኛል። እንዴ ቢያንስ ትንሽ ትንሽ ነገር ራሱ ለኔ ለማድረግ ሞክር።
እሺ እናቴ፣ ማለት ተገቢ ካልሆነ ይቀራል ምንም ነገር እናት። እሺ ለምን ታለቅሻለሽ?
አስቁምልኝ ቪዲዮ።
እሺ አታልቅሽ።
ቪዲዮን አስቁምልኝ። እሺ ጌታን ጥዬክ ልሄድ ነው። እኔ በጣም shame እየያዘኝ ነው
እኮ እናቴ። የእውነት እንደ ጥፋተኛ እያየሽ ነው እንዴ? እሺ ማን ነው ምንድን ነው ያለሽ? አሁን ንገሪኝ በእናትሽ።
እሺ አሁን ይሄ ቪዲዮ የምታስቀርጸው ልትለቀው ነው የእውነት?
እናት ይኸውልሽ አሁን የለ እኔና አንቺ በቪዲዮ መቀረጽ ጉዳይ መጋጨት ያለብን ሰዓት ላይ አይደለንም። እኔና አንቺ እዚህ ስላለውን ነገር ለማሳወቅ ነው። Already አዲስ አበባ መተናል፣ ገብቶሻል? አዲስ አበባ መተናል። እዚህ ያለውን ነገር እኔ ለጊዜው የሆነ ትንሽ ቤት ቢሆን አመቻችቼ ለትንሽ ጊዜ እንድትኖሪ ራስሽን እንድታረጋጊ እፈልጋለሁ።
ከዛ ባለፈ ደግሞ ምንም እንድታዝኝ አልፈልግም። ከዚህ በኋላ እዛ ብዙ ሰው ጫና እያደረሰብሽ ስለሆነ በቃ ከዛ ገለል ማለት አለብሽ ብዬ ስላሰብኩኝ ነው። እናት ይህን ነገር ደግሞ ተነጋግረን የመጣ ነው። ምንም አዲስ ነገር ካለ ተደውሎ ስልክሽን አጥፊ ብዬሻለሁ አይደል? ስልክሽን ምንም ስልክ ክፍት አታድርጊ። በቃ
ሰው አጥፍቻለሁ። አዲስ ሲም ነው በቃ ከየት እንደተገኘ ራሱ አላውቅም።
ወይኔ እናት፣ እሺ እንዴት ማለት ነው? ምን ማለት ነው? ከየት እንደተገኘ አላውቅም። እሺ ምንድን ነው የተባልሽው? ለምንድን ነው ሀዘን የሚፈጥርብሽ?
ለምንድን ሁሉን ነገር ሚዲያ ላይ እንዳወራ የምታደርገኝ?
እኔ ብዙ ነገሮች ቤተሰቦች ከአንቺ መስማት ይፈልጋሉ እና በቃ እየጠፋን ስለሆነ ብዙ ሰዎች ተጨንቀዋል። እና ጉዳይ ማለት ውስጥ እኛ ጋር ያለውን ችግር ብዙ ሰው አልተረዳንም። ሰው መረዳት አለበት ማወቅ አለበት ብዬ አስቤ ነው። እናት አልቅሰሽ እኮ ምንም ሊመጣ አይደለም። ከዚህ በኋላ እኔ ማለት በእናትሽ ከዚህ በኋላ ባታለቅሽ ደስ ይለኛል። ብዙ ነገሮችን እንቀይር በቃ እስቲ ምናልባት ገለል ስንልላቸው እስቲ ማለት ከበረደላቸው ቀዝቀዝ ካሉ ብዬ ነው ይዤሽም በቃ የመጣ ነው። ወይኔ እናቴ እኔ ብዙ ነገር አሳልፌ ነው ብዙ ነገር ትቼ ነው የመጣሁት። ከዛ በቃ አንቺ ብቻ እንድትነቂልኝ ኮስተር እንድትይልኝ ስለምፈልግ ነው። እናት በቃ እሺ፣ እኔ ስለ ጫናዎቻችን ማውራት አልፈልግም። ሰው በእኛ ላይ በምን ልክ እየሰፈረብን እንደሆነ ማሰብ አልፈልግም። በድጋሚ በቃ እስቲ ተውነላችሁ። እስቲ ማን ምን ያመጣብናል? እኔ ደግሞ ከዚህ በኋላ አንቺን ማንም እንዲነካሽ አልፈልግም። በአንቺ ህይወት ማንም ጠልቆ ገብቶ ማንም እንዲፈተፍት አልፈቅድለትም። ይኸውልሽ እኔ በእርግጠኝነት አስረግጬ የምነግርሽ ምን እንደው ታውቂያለሽ፣ ስለ አንቺ እናትሽ ሊመለከታት ይችላል። ሌላው ማንም ምንም አይመለከተውም። በቃ በእርግጠኝነት ነው የምነግርሽ። ከዚህ በኋላ የትኛውም ሰው አንቺ ላይ የሆነ ነገር ማድረግ ሲፈልግ እኔን አልፎ ነው። በእርግጠኝነት ቃል የምገባልሽ እናት። አሁን ከዚህ በኋላ ማልቀስ ተገቢ አይደለም። ከዚህ በኋላ ማዘን ተገቢ አይደለም እናት። ከዚህ በኋላ ለማን ነው የምታለቅሽው? እኔ እንድትበረቺ ነው ፈልገው እናት። በቃ ያለውን ነገር ለማሳወቅ ያህል ነው ቪዲዮ ያስኩትኝ። እናት ምንድነው አዲስ ነገር የምትፈጥሪው? በቃ ማወቅ አለበት ቤተሰብ። እናት እየተጎዳሽ ነው፣ እየተጎዳው ነው። በቃ ማግባት አትፈልጊም አይደል ወይስ ምንድነው የምትይኝ? እናት ድሮ የቀረ ባህል አንቺ እንዴት ነው ያለ ፍላጎትሽ የምትዳሪው? እናት ይህንን ነገር እንዴት ነው አምኜ የምቀበለው?
እኔ እኮ አሁን ስለሱ ነገር አይደለም ማውራት
እኮ አታልቅሻ። ታዲያ ማልቀስ አያስፈልግም። ከዚህ በኋላ እንድትጠነክሪ ነው ፈልገው እናት። በእናትሽ በእናትሽ
ለአንዴና ለመጨረሻ ጊዜ ነው በዚህ ቪዲዮ የምሰራው ማለት ነው። እንደዚህ አይነት ነገር
ከዚህ እናቴ እኔ ይኸውልሽ፣ በእናትሽ ለአንዴና ለመጨረሻ ጊዜ ከዚህ በኋላ ቪዲዮ አልሰራም ምናምን የሚል ሀሳብ አልፈልግም እናቴ። ከዚህ በኋላ more more ጠንክረን መስራት
ቪዲዮ አልሰራም ሳይሆን
እንዴ ኧረ እናት
እሺ ያው አዲስ አበባ መጥተናል። አዲስ አበባ የመጣንበት ምክንያት ደግሞ ትንሽ እዛ ስላልተስማማን ነው በአንዳንድ ነገሮች እና ይህንን ነገር ደግሞ ከእናቴ ጋር እንድትያይዙት አልፈልግም እና የሞተውንም አባቴ ስም እንድታነሱ አልፈልግም። በቃ ስህተት ነው፣ አለፈ። ያን ቪዲዮ መስራት አልነበረብኝም፣ ግን በውስጥ ነበር መጨረስ የነበረብኝ አሁን አሁን ሳስበው። ስለዚህ እኔን ስደቡኝ፣ የፈለጋችሁትን ነገር አድርጉኝ፣ ግን ቤተሰቦቼን ባትነኩ በጣም ደስ ይለኛል። ምክንያቱም እኔ ከድሮም ጀምሮ ስድብም ብዙ ነገር ተብለን እዚህ ደርሰናል ሁለታችንም ማለት ነው። እና ለእኛ ስድብ ምናምን ብርቅ አይደለም። ግን አንዳንድ ሰዎች በሰው ቁስል ላይ እሾክ ወይ ብረት ነገር የምትሰዱ ሰዎች እኔ ምን ብዬ እንደምገልጻቸው አላውቅም። እና ያው ማለቅሰው እኔ ለማንም አይደለም ለእናንተ ብዬ ምናምን ሳይሆን ለራሴ ነው። ነገራቶች ነው የሚያስ እና ከቻላችሁ ጥሩ ነገር ማውራት ባትችሉ ዝም ብትሉ ደስ ይለኛል እና አሁን እናንተ ለምሳሌ የዛን ጊዜ ያያችሁት በሌላ angle ነው። እኔ just ስለከፋኝ ነው፣ ማንም የሚያወራኝ ስለሌለ ነው በቪዲዮ መጥቼ ያንን ነገር የተናገርኩት። ግን እናንተ በሌላ angle ነው ያያችሁት። So እኔ ካሁን በኋላ እዚህ ለ prank ወይ ለሆነ ነገር ካልሆነ ድክመቴን ወይም ባይን የሚያሳይ ነገር ቪዲዮ መስራት አልፈልግም እና እኔ እንጃ ምን ብዬ እኔ እና እሱ እኔ ሁሉም ሰው ማወቅ አለበት እንደማንለያይ ማለት ነው።
ፈጣሪ ያጣምረው ማንም ሊለይ አልችልም። የፈለጋችሁትን ምክንያት ልትዘረዝሩ ትችላላችሁ። ግን በቃ እኔ እና እሱ አንድ ላይ ሆነናል። ምንም ማድረግ አይቻልም። እናንተ ስላወራችሁም ስላላወራችሁም እኛ ልንለያይ አንችልም። ይህንን እንድታውቁ ፈልጋለሁ፣ አንዳንድ ሰዎች ማለት ነው። እና ያው ማያልፍ ነገር የለም እና ይሄ ቀን አልፎ እየሳቀን እንደ challenge እናወራዋለን እና ለሚያልፍ ቀን የማያልፍ ቃል ማውራት ተገቢ አይደለም። ስለዚህ ያው ፈጣሪም የሚወደውን ሰው ነው ፈተና የሚያበዛበት እና ያው እንደዛ እያለን እየተጽናናን ነው እዚህ የደረስነው። እግዚአብሔርና እስካሁን በሰው ቢሆን እኛ ድሮ ድሮ የሆነ ነገር ውስጥ በቃ ትንሽ ቡራጅ ነገር ውስጥ ነበርን እንደ ሰው ቢሆን ማለት ነው። ግን እንደ ፈጣሪ እዚህ ላይ ደርሰናል። ከዚህ በላይ ምንም ልል አልችልም። ገና ወደፊት ብዙ ነገር እናሳያለን። ብቻ ለምን እንደሆነ አላውቅም። በቃ እኔ እና እሱ ላይ ሲሆን ነገር ይገናል። ለምን እኔ ምን እንደሆነ አላውቅም። እግዚአብሔርን ይገርማል። አንዳንዴ ህይወትን ስታስቧት እናንተ እንደፈለገች ሳይሆን ህይወት እንደምትመራችሁ ነው የምትጓዙትና እንግዲህ ምንም ማድረግ አይቻልም። በ challenge የተሞላ life ነው የምትጥመው። ያው ምንም መሰናክል የሌለው ፍቅር እንትን አይልም እና የምትሳደቡ ሰዎች ራሳችሁን ማድከም ነው እንጂ እንትን አይሆንም። እኔ ለእናንተ አልቅሼ አላውቅም።
እሺ ማለት ለመረጋጋት ሞክሪና እኔ በእርግጠኝነት የምነግራችሁ ነገር ማለት እንወጣዋለን። የእውነቴን የምነግራችሁ ያልፋል ይሄ ጊዜ ማለት ነገ ጥሩ ጊዜ ይመጣል። ነገ ስቀን ተሳስቀን የምንሰራው ቪዲዮ ይመጣል። በእርግጠኝነት የምነግራችሁ ነገርና በቃ ብዙ በዚህ ልክ ባትንኮታኮቱን ደስ ይለናልና አትፈልጉን ማለት ከዚህ በኋላ የሆነ ጉለታችንን አትፈልጉ። ከዚህ በኋላ ከኛ ጉለት አትዩ። ሞልተን ሞልተን ፈሰን እናሳያችኋለንና ምናልባት እንዲህ push ባረጋችሁን በገፋችሁን ቁጥር ወደ አሪፍ ቦታ እየገፋችሁን ነውና እኔ ማለት ባታለቅሺ ደስ ይለኛል። ለምንም ነገር ማለት እንባሽ ባይታይ ደስ ይለኛል። ከዚህ በኋላ በቻልኩት መጠን አንቺ እንዳታለቅሽ አደርጋለሁ፣ ከጎንሽ እሆናለሁ። ማለት እፈልግልሻለሁ አሪፍ ቦታ ማለት በጣም እየተቸገርን ነው እንደነገርኳችሁ። አጋጣሚ ስለመጣ ብዙ ነገሮች እየከበዱን ነው። አላቅም ብቻ ግን ብዙ ስብስብ ያለ ነገር ውስጥ ነን። ግን የተሻለ ጊዜ ይመጣል። ብዙ ሰዎች አሉ ከጎናችን አሁን እያገዙን ያሉ ሰዎች አሉ እና ነገ ከነገ ወዲያ የሆነ ነገር አመቻችቼ ቤት ተከራይቼ ሰላም ያለው ነገር
አያሳስብም። ማለት እንግዲህ ከእናት ከአባታችሁ ቤት ወጥታችሁ ከሀገራችሁ ወጥታችሁ ጥሩ ኑሮ ሳይሆን እንግዲህ ምቾት እንደሌለ ታውቃላችሁ። ሁሉን ነገር ችለን ነው እንደዚህ እንደዚህ ብለን ለመጎረር ምናምን ሳይሆን ይሄ real fact የሆነ ነገር ነው። ሁሉን ነገር ለማሳለፍ ሁሉን ነገር አቅደንበት ነው የመጣ ነው። ያው ውጪ ብናድርም በረንዳ ራሱ ብናድር normal ነው። ምክንያቱም በቃ አንድ ሰው ከቆረጠ ቆረጠ ነው ማለት እንቅፋት አንዳንዴ አንዳንድ እንዲህ ሲያደናቅፋችሁ ወደ ፊት ለፊት ነው ጠጋ የሚያደርጋችሁና አንዳንዴ እንቅፋት በጣም አሪፍ ነው ለህይወታችሁ እና ብቻ ምን እንደምል አላቅም። አሪፍ ቦታ ላይ እንደምታዩን ተስፋ አደርጋለሁ። ይሄንን ነገር አልፈን
ማለት እኔ ማለት እሺ እናት ስልክ አታውሪ፣ አሁን ስልክ አታንሺ። ማለት በቃ ብዙ ነገር ብላችኋለች እና ያው ቅድም ጀምሬ እየነገርኳችሁ ነበር። እነዚህ ነገሮች ለእናንተ ግዴታ ማሳወቅ ስላለብን ነው። አልሐምዱሊላህ ብቻ ግን ያው አንዳንዴ በቃ የማትፈልጉትን ነገር ታደርጋላችሁ በግድ ማለት ነው። በግድ በፍቅራችን ዙሪያ እንደዚህ አይነት ነገር ውስጥ
እኔን አይደል? ስልኬን ከየት እንዳገኘ አላውቅም። ስለዚህ ፍቅር አልከኝ፣ ግን ስለማያገባ ነገር ነው ደውለህ የምትነግረኝ።
እናት ስልክ አታውሪ፣ ስልክ አታንሺ።
ምንም አያገባህም። እንዴ ቆይ
አንዴ ስልክ ስጪኝ። ስልክ አታውሪ እናት።
በስልክ እንደዚህ ስላልከኝ እኔ ምንም የሚስተካከል ነገር የለም። አታውቀኝም፣ አላውቅህም።
አንዴ ስልክ እንኪ አንቺ።
እስኪ ቆይ ቆይ፣ እኔ ሰድበዋለሁ፣ ችግር የለም።
ስልክ ስጭኝ ለኔ።
እኔ ሰድበዋለሁ። እስኪ ልቀቀው። ዘጋው።
እሺ አንዴ እንዳትደውይ ማንም ጋር።
ለምንድን ነው ማንም እየተነሳ ለምንድን ነው የሆነ ነገር የሚለኝ? እኔ
ይኸውልሽ አሁን ቪዲዮ እየሰራ ነው። ስለዚህ ስልክ እንዳታነሺ፣ ስልክ እንዳታወሪ።
ለምንድን ነው ስልክ የማላነሳው?
እናት በዚህ ሰዓት ምንም አይነት ስልክ ማንሳት
ለምንድን ነው ደውሎ ምን እንዳለኝ አላወቅማ።
እሺ እናት የእሱን ስልክ ከሆነ በተለይ እንዳታነሺ።
ማን እንደሆነ ራሱ እኮ ላውቅ አልቻልኩም።
በቃ ማን ሊሆን ይችላል? እሱ ነው በቃ ማንም ሊሆን እኮ አይችልም።
ወይኔ ጌታ ሆይ፣
እሱ እኮ ነው ሊደውል የሚችለው። እናት የእሱን ስልክ በተለያየ ስልክ ሊደውልልሽ ይችላል። ከዚህ በኋላ ስልክ እንዳታነሺ እንዴ። በቃ እየተነገረሽ አንዴ አሰሚም። ለምንድን ነው እልህ የሚይዝሽ አንቺ ከእሱ ጋር ለምን ነው እልህ የሚይዝሽ?
ምንድን ነው? እሺ እኔ የማላውቀው እሱ ባይሆንስ?
በቃ እናት እሱ ማንም አፉን አይከፍትብሽም።
ማንም እየተነሳፉ መክፈት አለበት።
በቃ እሱ ነው ሊሆን የሚችለው በተለያየ ስልክ የሚደውልልሽ። አሁን ከዚህ በኋላ እኮ ምንም እንትን ማለት ለምን ነው እልህ ያዘሽ አንቺ? ለምን ሰጣ ገባ ውስጥ
እንዴ? ቤተሰቤን ከተማዬን ለቄ የመጣሁት እኮ ለሱ አይደል እንዴ?
እሺ ማለት በቃ እሺ፣ አሁን ለሱ ነው ብለሽ እንዳታስቢ ከዚህ በኋላ ለሱ ነው ብለሽ እንዳታስቢ። ከዚህ በኋላ ለሱ ብለን አይደለም የምንኖረው። ይኸው ከዚህ በኋላ እኔ ባንቺ ከመጣብኝ የፈለገውን ነገር ለማድረግ ዝግጁ ነኝ እናት። እናት በፈለገው ነገር ሊመጣብኝ ይችላል።
የሆነ ነገር ውስጥ የምገባው መጨረስ የምችለው ነገር እኮ ነው።
መግባት ካለብኝ የፈለግኩት ነገር ውስጥ እገባለሁ።
ለምን አንተ ትገባለህ?
ማን ነው ማንም
ይሄ እኮ ባጭሩ መቋጨት የሚችል ነገር ነው።
እሺ አንዴ እኮ ሰጣ ገባ ውስጥ እንድትገቢ ደግሞ አልፈልግም። ከሱ ጋር
ሰጣ ገባ ውስጥ የምገባው አጭር ቀጭን ነገር ተናግሮ መፍታት ነው በቃ።
እናት በቃ ነገርሽው አላ ከዚህ በፊት ነገርሽው አይደለ? በቃ ሊሆን እንደማይችል ተናግርሻል። እሱ ሊያገባሽ እንደማይችል እንዴ ይኸውልሽ እናቴ እኔ
እሱ ባይሆንስ ባይሆንስ?
normal ነው። ይኸውልሽ እሺ ይሄን ቪዲዮ ያየዋል።
እሺ
እኔ ወላሂ ለአዚም በእርግጠኝነት የምነግርህ ነገር በፈለከው ያህል የፈለከውን ያህል እርምጃ ልትራመድ ትችላለህ፣ ግን በሷ እንደማልደራደር አስረግጬ እነግርሃለሁ። የእውነቴን ነው የምልህ። ማለት ከዚህ በኋላ ይኸውልሽ ምናልባት ያየዋል ብዬ ስለማስብ ነው። እኔ ለአንቺ ህይወቴን ልሰጥልሽ ዝግጁ ነኝ። የፈለገውን ያህል ርቀት በገንዘቡ እያሰበ ስለሆነ የፈለገውን ያህል ርቀት ሊጓዝ ይችላል፣ ግን ምንም ሊያመጣ እንደማይችል ይኸው እነግረዋለሁ። እኔና እሷን በሆነ ነገር ለመለየት መሞከርህ በዚህ ልክ ተገቢ አይደለም። የእውነቴን ነው የምነግርህ። ህይወቴን እሰጥላታለሁ እና ምንም ነገር ከማድረግ ብትቆጠብ ይሻላል። እኔ ከዚህ በኋላ
ሰዎችን ብትርቅ ይሻላል።
በቃ አሁን
እኔ ከዛ ሀገር የወጣሁት እኔ አንተን ፈርቼ እንዳልሆነ እንድታውቅ አንዳንድ ነገር አስተካክዬ
እንዲ በፍራች እንዲ በፍራች ኧረ እናት እኔ እንድትረጋጊ ብቻ ስለፈለኩኝ ነው።
ከዛ እየደወለ ነው። ቪዲዮውን እናስቆመውና እንሂድ ወደዛ።
አይደለም አንቺ እኔ ማውራት ካለብኝ እኔ አወራዋለሁ።
ለምን አንተ አታወራውም?
ስጭኝ አንዴ።
አልፈልግም።
እኔ ማውራት እኔ አወራዋለሁ።
እንዳታወራው አልፈልግም።
እሺ አንቺም ስልክ እንዳታነሺ። እኔ ይኸውልሽ፣
እሺ በቃ ቪዲዮ ይቁምና እናውራው በቃ።
እኔ ይኸውልሽ አንዴ እኔ ማውራት ካለብኝ እኔ አወራዋለሁ።
እሺ ችግር የለም በቃ ታወራዋለህ። እሺ ይቁም ካሜራ።
እሺ አንዴ ስጭኝና አንዴ እኔ normal በፍቅር አወራለሁ። ይኸውልሽ አንዴ
እናት በእግዚአብሔር እኔ በፍቅር እንደማታወራ አውቃለሁ።
እሺ አይደለም ይኸውልሽ እኔን ማውራት እሺ አንዴ ስጭኝ፣ እኔ አነሳዋለሁ። ልቀቂኝ። እሺ እኔ አነሳዋለሁ። አንዴ እኔ አነሳዋለሁ። እሺ ከፈለግሽ እንትን ማለት ትችላለሽ።
እሺ
Hello እሺ እኔ hello
ኧረ በእግዚአብሔር
Hello እኔ አወራዋለሁ።
እሺ
ወይ አዎ ነኝ
እሺ
እኮ እሺ ነኝ። እሺ አንዴ እስቲ እናት አንዴ
ኧረ በእግዚአብሔር አምጣው፣ ዝጋው፣ ዝጋው፣ ዝጋው። እስቲ አቁመው፣ አንተ አቁመው፣ አቁመው።